እንዲያወጣ ቀሩ ሎምዬ እናይበልጠላታች ሎምዬ ናረ በላው በላው ሎምዬ ሰራ ሰራ አድርገህ ሎምዬ እንግባ አገራችን ሎምዬ።
ናችሁ? ጤነኛ ናችሁ ወይ ነው ናችሁ ወይ? ምኑ ነው ያማረ? አሁን የዚህ ሀገር ኑሮ ቂጣው ነው ምኑ ነው አሁን? ይሄ ነው ያማረ? ይሄ ነው ወይ ንገረኝ።
ገፍተን ገፍተን እዚህ አድርሰነዋል።
እንዲያው መቼም ብሩ አትለኝም፣ ብሩ አትለኝም። ብሩ ከሆነ ተሳስተሃል አባቴ። ብሩ አለሜዋ ብሩ ቤንዝል ራሱ እንደሱ አይተንም፣ ቤንዝል ራሱ እንደሱ አይተንም አልኩ። ቤንዝል የደረሰበት ያውቀዋል። የአንድ ሰው እድሜ ተሸክሞ ባጃጅ የለም አልኩ። ባጃጅ አይደለም ሌላ ነገር ማለት ነው። እና brother አትንጣ አትንጣ። አሁን ይሄ አሁን ምኑ ያምርሃል? አሁን እዚህ አሁን የደቂቃ ቂጣ እየበላህ ማለት ነው። ቂጣ ደግሞ ከሆነ ያማረ ወደ ወንዝ ወርደህ ሽንኩርት አልማ እዛ ያልፍልሃል። ቂጣ የማሽላ ፈልግ በቆሎ እዛ እንዲያውም አማራጭ አለ። እዚህ ግን አማራጭ የለህም። የደቂቃ ብቻ ነው የምትበላው bro። ይኸውልህ በእሳት መቃጠል ነው መቃጠል ነው። ቤተሰቦችን ደግሞ 300,000 ብር አታክስር፣ እስኪ አታክስር፣ ፍቅርህን አታክስር። እኛ ያከሰርነው ይበቃናል። እኛ ደንቁረን የመጣ ነው ይበቃናል። ለምንድን ነው እናንተ ግን የማትሰሙት ማለት ነው? ቆይ ችግራችሁ ምንድን ነው? ምንድን ነው? ቆይ ችግራችሁ ከብር ውጭ ችግራችሁ ምንድን ነው? በይማ ሆይ ቻው። ለማንኛውም እኛ ደንቁረን የመጣ ነው ይበቃናል። Please።
ብዙዎቻችሁ ግራ የገባችሁ ነገር ስላለ አንዳንድ እኔ የማውቀውን ነገር እውነታውን ልንገራችሁ ማለት ነው። ሌላው የሰማሁትም ቢሆን እኔ እውነታውን የማውቀውን ልንገራችሁ። ማርቆስና ያው ሄሎ ዝምድና አላቸው ብላችሁ ብዙ ነገር እያወራችሁ ነው፣ comment ም ላይ እየጻፋችሁ ነው ማለት ነው። ዝምድና አላቸው ተብለዋል፣ ዝምድና ምናምን የምትሉትን ይሄኔ በደንብ ስለማውቅ የሰፈርም ልጅ እስከሆንኩ ድረስ በደንብ ነው የማውቀው። ዝምድና የላቸውም። ዝምድና የሚባል ነገር የለም ሀቂቃ ዝምድና የላቸውም። ግን ያው ዊና ያው እያለቀሰ ነበረ ከትላንት ወዲያ ማለት ነው። እኔ ደግሞ ለምን እንዳለቀሰ ራሱ ጠይቅ ያለሁኝ ማለት ነው። ምክንያቱም ምን ተፈጥሮ ነው በነ ሄሎ ምክንያት ነው እሱ እያለቀሰ ያለው ምናምን ነገር ብዬ ማለት ነው። እና አንድም በእነሱ ምክንያት ነው ያለቀሰው፣ ሁለትም ደግሞ ያው ቤት በተፈጠረ ነገር ነው። እሱንም ምንድን ነው አባትየው ያው ታውቁታላችሁ፣ አባቱን ከዚህ በፊት በሚዲያም የአመት ባለም ቀን ይዞት ወጥቷል። ከዚህ በፊትም እንደዚሁ surprise ምናምን ሲያደርጉት ሄለንና ዊና አይተነዋል አባትየው ማለት ነው። እና በዛን ሰዓት በጣም ሲያስጠነቅቃቸው ነበረ እና ሚዲያ ለጥሩ ነገር እንደሚጠቀሙ ምናምን ነገር፣ ያው እነሱ በጥሩ ነገር የተጠቀሙት በነገራችን ላይ ምንም መጥፎ ነገር የሰሩት ነገር የለም። ሆኖም ግን ያው ዊናም ሄለንም YouTube channel እንዳይሰሩ ተከልክለዋል ማለት ነው። ገባችሁ? በቃ YouTube አትሰሩም ምናምን ነገር ብለው አባታቸው ከልክለዋቸዋል የሚለውን ይሄ ሰው ነው የነገረኝ። ሀቂቃ ነው የምላችሁ እና እኔ በጣም ከማምነው ሰው ጋር የሰማሁት እና ዝምድናው እኔ ስለማውቅ ነው። ዝምድና በጭራሽ ዝምድና የላቸውም። የአክስታማሞች ልጆች ናቸው፣ እህቱ ነች ምናምን እና ጭራሽ የማይገናኝ ነገር እያገናኛችሁ ነው ማለት ነው። እና ከዚህ በፊት አይታችሁ ከሆነ የማርቆስ እናትም አይታችኋል እንግዲህ ከእሷ ጋር ሲያወሩም ነበረ እና ይሄን ያክል ዝምድና ካለ እነሱ እንዴት ዝም አሉ ብላችሁ ታስባላችሁ? ስለዚህ ዝምድና የሚባል ነገር ሀቂቃ በጭራሽ የለም። ዘመዶች አይደሉም። ያው ሰፈር ናቸው። ትንሽ ነው የሚርቀው ከእነሱ ቤት እና ከነ ሄለን ትንሽ ትንሽ በጣም እና እዛው በዛው ነው እና ዝምድና የላቸውም እና ዘመድ ዝምድና ናቸው ብላችሁ ብዙዎቻችሁ ግራ ገብቷችሁ ብዙዎቻችሁ ደግሞ ያለቀሳችሁ ነው ማለት ነው። ማልቀስ የለባችሁም ግን ይመለሳሉ ብዬ አስባለሁ። ምክንያቱም ችግሩን ሁሉ ይፈቱታል። እነ ብሩኬ እነ ኤፍሬም ስላሉ እኔ እነሱ ላይ በቃ ሙሉ በሙሉ እርግጠኛ ሆኜ ነው ማወራችሁ ማለት ነው። ምክንያቱም ይህንን ችግር ይፈቱታል፣ ወደ YouTube ቻናላቸው ደግሞ ይመለሳሉ ብዬ አስባለሁ። አባትየው ደግሞ እና ብሩኬ ራሱ እንትን ማለት ይችላሉ፣ ማሳመን ይችላሉ ማለት ነው። ልጆቹ መጥፎ ነገር እስካልሰሩ ድረስ ሀቂቃ መጥፎ ነገር ሲሰሩን ያላየሁም። ስለዚህ ሲሰሩ እስካላዩ ድረስ ሚዲያ መከል ናችሁ። ደህና ናችሁ ያላችሁ ወይ? እኔ በጣም ደህና ነኝ።